ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምናላችሁ፣ ከኔ ጋራ ሁሉ ሰላም ሁሉ መልካም ነው። ትላንትና እንግዲህ ያው ቪዲዮ ሳለቅ አድሬያለሁ ማለት ነው። ያው አልተመቸኝም ነበር። ዛሬ እጅግ በጣም ደስ በሚል መረጃ ተመልሼ መጥቻለሁ። እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩም በክብር ጋብዛችኋለሁ ማለት ነው። ይሄንን ቪዲዮ ደግሞ like እና share ማድረግ አትርሱ። በተለይ ደግሞ like ማድረጋችሁን እንዳትረሱ እላለሁ። ዛሬ እንግዲህ በሳውዲ አረቢያ በረራ እንደሚኖር ታውቃላችሁ። ግን የዛሬው በረራ ትንሽ ለየት የሚያደርገው ደግሞ ከሳውዲ አረቢያ ውጭም በረራ ተደርጓል ማለት ነው። ይሄ በረራ የት ነው የተደረገው፣ ምን ያህል ዜጎችስ ገቡ የሚለውን በዝርዝር እጥር አድርጌ ወደ እናንተ የማጋራችሁ ይሆናል። አብራችሁን ቆዩ። ከየመን 150 ዜጎች ወደ ሀገራቸው ተመልሰዋል። ግንቦት 5 ቀን 2014 ዓ.ም ከየመን በተደረገ የአንድ ጊዜ በረራ 150 ዜጎች ወደ ሀገራቸው ተመልሰዋል። ከውጭ ጉዳይ ሚኒስቴርና ከኢሚግሬሽን ተወክለው የሄዱ ልዑካን ስራውን በኤደን የመን እየሰሩ እንደሚገኙም ታውቋል ማለት ነው። እንግዲህ አድማጮች እጅግ በጣም ደስ ይላል። በየመን እጅግ በርካታ እስረኞች አሉ። በሳውዲ አረቢያ ብቻ ሳይሆን በየመን እጅግ በርካታ እስረኞች አሉ። ከነዚህ እስረኞች መካከል እንግዲህ ዛሬ 150 የሚሆኑት ወደ ሀገራቸው መግባታቸው ተነግሯል። ከዚሁ ጋር ተያይዞ እንግዲህ ከውጭ ጉዳይ ሚኒስቴር እና ከኢሚግሬሽን ተወክለው ወደ የመን የሄዱ ስራውን በሰፊው እየሰሩ እንደሚገኙና በቀጣይም ሌሎች በእስር ቤት የሚገኙ እህት ወንድሞቻችን ወደ ሀገራቸው የሚገቡበት መንገድ ይመቻቻን ተብሎም ይጠበቃል። ይሄ እጅግ በጣም ደስ የሚል ነው። ምክንያቱም አብዛኞቻችን ስንጮህ የነበረው በሳውዲ አረቢያ ለሚገኙት ስለነበረ እነዚህም ደግሞ በየመን የሚገኙ በአስቸጋሪ ሁኔታ ውስጥ ያሉ ወደ ሀገራቸው መግባታቸው እጅግ በጣም ደስ የሚል ነው። ደስ ብሎኛል ማለት ነው። ወደ ሁለተኛው መረጃ ሳመጣ ደግሞ በዚሁ በሳውዲ አረቢያ ስለሚደረገው በረራ ይሆናል። ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 1156 ዜጎች ወደ ሀገራቸው መመለሳቸውም ዛሬ ይፋ ተደርጓል። ግንቦት 5 ቀን 2014 ዓ.ም በዛሬው ዕለት ከሳውዲ አረቢያ ጅዳ ወደ ትውልድ ሀገራቸው በሶስት በረራዎች 1156 ዜጎች መመለሳቸው ይፋ ሆኗል። ከተመላሾቹ መካከል 999 ወንዶች ሲሆኑ 155 ሴቶችና 2 ህጻናት መሆናቸው ታውቋል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች ወደ ሀገራቸው ለመመለስ የሚደረገው ጥረት ተጠናክሮም እንደቀጠለ ነው መረጃው የሚያመለክተው። እንግዲህ አድማጮቼ የዛሬው በረራ ከጅዳ ነው ማለት ነው። የባለፈው በረራ ከሪያድ ነበረ። ዛሬ ደግሞ ከጅዳ ነው በረራ የተደረገው። እጅግ በጣም ደስ ይላል። በተለይ ደግሞ በየመን በእስር ቤት የሚገኙ ዜጎቻችን ወደ ሀገራቸው መግባታቸው እጅግ በጣም የሚያስደስት ጉዳይ ነው ማለት ነው። አሁንም በሰፊው መሰራት አለበት። በጣም እንደውም ከሳዑዲ አረቢያ በበለጠ ትልቅ ችግርና ስቃይ እየደረሰባቸው ያሉት በየመን እስር ቤት የሚገኙ እህት ወንድሞቻችን ስለሆኑ አሁንም ለእነዚህ ወገኖቻችን መንግስት መድቦ ስራ እንደጀመረ ነው። እንግዲህ የውጭ ጉዳይ ሚኒስቴርና ከኢሚግሬሽን ተወክለው የሄዱ ልዑካን ስራውን እየሰሩት እንደሆነ ነው ከመረጃው ላይ ያገኘነው። እጅግ በጣም ደስ ይላል። እንግዲህ አድማጮቼ ብታዳምጡት መልካም ነው ያልኩት የዛሬ መረጃ ይሄን ይመስላል። አላስረዝምባችሁም። እንደዚህ አይነት መረጃ ሲኖር በጣም አጠር አድርጌ ስለማቀርብ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ የምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። መልካም ምሽት።